በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባልኝ፣ በእስራኤልም ላይ ንጉሥ ይሆን ዘንድ ኢዩን ቀባልኝ፣ በፋንታህም ነቢይ ይሆን ዘንድ የአቤል መሆላውን ሰው የሳፋጥን ልጅ ኤልሳን ቀባልኝ ሲለው ያንን የደማስቆ መንገድ በእግሩ ካቋረጠ በኋላ ኤልሳ ጋር ሲደርስ አላወራውም፣ ወረወረበት።
በመጎናጸፊያ የሚጸለይበት ልዩ ኮንፈረንስ ለ4 ተከታታይ ቀናት የካቲት 20 እና 21 ሐሙስና አርብ በአዲስ አበባ አጥቢያ እንዲሁም የካቲት 22 እና 23 በቢሾፍቱ አጥቢያ። በዚህ ልዩ ቀን ላይ የእግዚአብሔር ሰው ላይ ያለውን ጸጋ ኤልሳ ከኤልያስ እንደተካፈለው መካፈል የምትወዱ በብዙ የኃይል ጥማት ውስጥ ያላችሁ ይህንን ልዩ ከነቢያት ጸጋን የመካፈል ፕሮግራም ላይ እንድትካፈሉ እንጋብዛችኋለን። በእነዚህ ተከታታይ ቀናት ድንቅ የአምልኮ ጊዜም ይኖረናል። ከዘማሪ ይትባረክ አለሙ፣ ከዘማሪ ናትናኤል ታመነ፣ ከዘማሪ ይድነቅ ንብረት ጋር አምላካችንን ከፍ ከፍ እናደርጋለን።
የጸና ግንብ ነህ ሮጬ አመለጥኩብህ፣ የድሌ ከፍታ ያየሁብህ ስኬት።
ብርቱ ዘመድ በሚፈለግበት የሚረዳ ወዳጅ በጠፋበት የኔ ግን ረድኤቴ ከላይ ነው፣ ሰማይና ምድርን ከሰራው።
Si'ooliif kaadhimame du'a lubbuu keetiin geeddarame jaalala dhiyaanneen dhuftee gara koo jaalala cubbamaa mararfatu.
እነዚህ ተከታታይ የኮንፈረንስ ቀናቶች የእግዚአብሔር ሰው ነቢይ ደረሰ ላቀው በመጎናጸፊያ የሚጸልይ ሲሆን በተለያዩ እስራት ውስጥ የታሰሩ ነፃ የሚወጡበት፣ በጥያቄ ውስጥ ያሉ መልስ የምታገኙበት ልዩ የመጎናጸፊያ ኮንፈረንስ ነው። በዚህ የመጎናጸፊያ ታላቅ ኮንፈረንስ ላይ ሁላችሁም ተጋብዛችኋል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። Anointing TV Channel።